በጣም ቆንጆ ሆኖ ነው ሽታው ደስ የሚለው። የቡናው ሽታ እንዲሁም የቅርንፉዱ ሽታ በጣም ነው ደስ የሚለው። ለአእምሮ እረፍት ይሰጣል። ለቤታችን ደግሞ በጣም መልካም መዓዛን ይሰጣል። ውድ ነው የሚገዛው፣ ከውጭ የሚገዛው ሻማ። እንደዚህ አድርገን ግን በቀላሉ በቅርንፉድ፣ በቡና፣ በምንፈልገው አይነት flavor ማዘጋጀት እንችላለን። በጣም ቀላል ነው። እንዴት እንደሰራሁት አሳያችኋለሁ። ሰላም፣ እንዴት ናችሁ? እንግዲህ ለመስራት ሶስት ሻማ ያስፈልገናል። ሶስት እንደዚህ አይነት መጠነኛ ሻማ ያስፈልገናል። ሌላ ደግሞ የተፈጨ ቡና ያስፈልገናል። እዚህ ጋር እንደምታዩት ቅርንፉድ ነው። ቅርንፉድ ያስፈልገናል። እንዲሁም ደግሞ የተፈጨ ቡና ያስፈልገናል። የኢትዮጵያ ቡና ቢሆን በጣም አሪፍ ነው፣ ምክንያቱም ሽታው ረጅም ሰዓት ስለሚቆይ የኢትዮጵያ ቡና። እንግዲህ ይህን ካዘጋጀን በኋላ ሻማውን ለማቅለጥ እንዲመቸን እኔ እንዲመቸኝ አድርጌ እንደዚህ ሁለት ቦታ ነው የቆራረጥኩት። እናንተ እንደሚመቻችሁ አድርጋችሁ ማቅለጥ ትችላላችሁ። እንደዚህ አድርገን ያው ለማቅለጥ ስለሆነ በሚመቻችሁ እቃ ጨምራችሁ ማቅለጥ ትችላላችሁ። ቶሎ እንዲቀልጥልኝ ስለፈለግኩኝ እንደዚህ አድርጌ ሁሌም እንደማዘጋጀው ሁለት ሁለት ቦታ ቆራርጬ አቀልጠዋለሁ ማለት ነው። በጣም የሚከብድ ነገር የለውም። የተወሳሰበ ነገር የለውም። በጣም ቀላል ነው። በጣም በ10 በ20 ደቂቃ ውስጥ የሚደርስ ነገር ነው። እንግዲህ እሳት ላይ ጥጄዋለሁ፣ እየቀለጠ ነው። እሳቱን በጣም ዝቅ አድርጋችሁ ነው ማቅለጥ ያለባችሁ። ምክንያቱም ሻማ ስለሆነ እሳትም ሊፈጥር ይችላል። እንዲሁም ደግሞ በጣም ሲግልም ደግሞ እንዳይበላሽ በጣም ቀዝቀዝ ባለ፣ ያን ያህልም ደግሞ በጣም ባልጋለ እሳት ነው ማቅለጥ ያለባችሁ። ሻማው እየቀለጠ ነው ቀስ እያለ። ይሄኛው ክሩን አንጥለውም፣ ምክንያቱም በኋላ ላይ ስለምንጠቀመው ክሩን አውጥተን ለብቻ እናስቀምጠዋለን። ሻማው ቀልጦ ካለቀ በኋላ እንግዲህ እንደዚህ ሆኖ ቀልጧል። እዚህ ጋር ጠንካራ ጠርሙስ ያስፈልጋል። ምክንያቱም ሁሉም ጠርሙስ ጠንካራ አይደለም፣ ሙቀት የሚችል ጠርሙስ ያስፈልገናል። እሱ ላይ መገልበጥ በሚመቻችሁ እቃ፣ በመጥበሻ ስለማይመች ነው በዚህ የገለበጥኩት። በዚህ በሚመቻችሁ እቃ ገልበጣችሁ ያዘጋጃችሁት ጠርሙስ ላይ መጨመር ነው። እንደዚህ አድርጌ ከጨመርኩኝ በኋላ ቡና ጨምራለሁኝ። አንድ የሾርባ ማንኪያ ቡና፣ ትልቁ የሾርባ ማንኪያ፣ አንድ የሾርባ ማንኪያ ቡና፣ ከቅርንፉዱም ደግሞ አንድ የሾርባ ማንኪያ ቅርንፉድ እንጨምራለን። ያልተፈጨ ቅርንፉድ ነው። እንጨምራለን ማለት ነው። እንግዲህ ይሄ መቀዝቀዝ አለበት፣ በደንብ እስኪቀዘቅዝ መጠበቅ አለብን። ሽታው በጣም ነው ደስ የሚለው። በጣም መሞከር አለባችሁ። በውድ የሚሸጠው ገበያ ላይ በጣም ውድ ነው ዋጋው። ይሄ የቡና ሲሆን ሽታው በጣም ረጅም ጊዜ ነው የሚቆየው። በቀረፋ መስራት ይቻላል፣ በሮዝመሪ መስራት ይቻላል፣ በሎሚ መስራት ይቻላል። በሚመቻችሁ flavor ማድረግ ትችላላችሁ። ይሄ ቅድም ያወጣሁት ገመዱን አሁን እንከተውና እስኪቀዘቅዝ ድረስ እንጠብቀዋለን ማለት ነው። ጫፉ ላይ እንደዚህ የሆነ ነገር ማድረግ አለባችሁ። ተጠቅልሎ ውስጥ ከገባ በኋላ ለማውጣት በጣም ስለሚያስቸግር እንደዚህ አድርጋችሁ የሆነ ነገር ላይ አስራችሁ ከላዩ ላይ ማስቀመጥ አለባችሁ። መጀመሪያ ላይ የሰራሁት ነበረኝ ሌላ፣ ይሄ ትንሽ ቀዝቅዟል። ቀድሜ ስለሰራሁት ሁለቱንም እንደዚህ አድርጌ አንድ ላይ ያቀዘቅዘዋለሁ ማለት ነው። እየቀዘቀዘ ሲሄድ ያው እንደምታዩት ነጭ እየሆነ ነው የሚሄደው። ያኛው ነጭ እየሆነ ነው ከስር አይታችሁት ከሆነ።
ሽታው በጣም በጣም ነው ደስ የሚለው። ያው የቡና ሽታ ታውቃላችሁ፣ ቶሎ አይጠፋም ከቤት ውስጥ። የቅርንፉድም ሽታ እንደዛው በጣም ቆንጆ ቆንጆ ሻማ ነው። ብትሞክሩት በጣም ጥሩ ነው። እንደዚህ አድርጌ በቀይ ከለርም በፊት ሰርቼ ነበር። እንግዲህ እንደምታዩት እየቀዘቀዘ ነው። ከስር ነጭ እየሆነ ነው። ይሄኛው በጣም ቀዝቅዟል፣ መጀመሪያ የሰራሁት ስለሆነ። እንደዚህ የምንገዛው ይልቅ ሽታውን ቤት ውስጥ ረጅም ጊዜ ስለሚቆይ በጣም ጥሩ ነው የሚሆነው። ይህን ሳሎናችሁ ውስጥ፣ መኝታ ክፍላችሁ ውስጥ ማድረግ ትችላላችሁ። ይህን በፊት የገዛሁት ነው። ይሄ 90 ብር ነው። ወደ ኢትዮጵያ ብር ሲመነዘር ወደ 4000 ምናምን ብር ነው የሚሆነው። ይህንም የተጠቀምኩት ነው፣ ግን ሽታው ጠፍቷል። ረጅም ጊዜ አልነበረ የተጠቀምኩት። ሌላ አልገዛም። ካሁን በኋላ እንደዚህ ሰርቼ ነው የምጠቀመው። በምትፈልጉት አይነት መስራት ትችላላችሁ። በጣም በብዙ አይነት ነገር ነው የሚሰራው። እንግዲህ ቀዘቀዘ ማለት ነው። እንደዚህ አድርገን ክሩን እንቆርጠዋለን። ከቀዘቀዘልን በኋላ በጣም ነው ደስ የሚለው። ቤት አጸዳድተን ምናምን ስንጨርስ ሽታው በጣም ነው ደስ የሚለው። ከቤት ውስጥ አይወጣም። ይህ ለአእምሮም እረፍት ነው፣ ለቤታችንም መልካም መዓዛን ይሰጣል። እንደዚህ አድርጋችሁ ሞክሩት። እንደዚህ አድርጌ እንግዲህ እኔ እየሰራሁኝ ቤቴንም መልካም መዓዛ ሰጠዋለሁ፣ ለአእምሮም እረፍት ይሰጣል። እንደዚህ አድርጌ ስራዬን እሰራለሁኝ። በጣም ነው ደስ የሚለው፣ ሞክሩት። ቻናሌን subscribe አድርጉ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። እንግዲህ ስራዬን እሰራለሁኝ ማለት ነው። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እንገናኛለን። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። ቻው።